ሰርቶ ወንጀል ተገኝቶበት አይደለም። ነውር ነቀፋ ማይገኝለት አምላክ፣ ሲሰድቡት መልሶ ያልተሳደበ አምላክ፣ በአፉ ተንኮል ያልተገኘበት አምላክ ግን በሕይወቱ ለእኔና እናንተ አብነት ምሳሌ ሊሆነን መከራ ተቀብሏል። ንጹሕ መሆናችን እንዳይገጥመን ዋስትና ሊሆነን አይችልም። ንጹሕ መሆናችን መስቀል እንዳንሸከም ዋስትና ሊሆነን አይችልም። ንጹሕም ብንሆን ባንሆንም መከራ አለ። መከራው ኃጢአታችን ስለበዛ፣ እግዚአብሔር ስለተወን፣ እግዚአብሔር ስለረሳን ብቻ አይደለም። አንዳንድ ሰዎች ምን ብበድለው ነው፣ ምን ኃጢአት ብሰራ ነው በእኔ ላይ ተደራረበብኝ ምን ሰዎች አሉ። ወገኖች፣ ኃጢአት ስለሰራን ብቻ አይደለም መከራ የሚገጥመን፣ ክርስቲያን ስለመሆናችን ብቻ መከራ ይገጥመናል። በስሙ ስለ መጠራታችን ብቻ መከራ ይገጥመናል። ስለዚህ መስቀሉን ተሸክመን ነው የምንከተለው። ተስፋ መቁረጥ የለብንም። ማጉረምረም የለብንም። ከአንደበታችን ክፉ ነገር ሊወጣ አይገባም። ስንቀጣ መታገስ አለብን። መጽሐፍ ምንድን ነው የሚለው? ልዩ ልዩ አይነት ፈተና፣ ልዩ ልዩ አይነት መከራ ሲገጥማችሁ እንደ ሙሉ ደስታ ቁጠሩት ነው የሚለው። እንደ ሙሉ ምን ቁጠሩት? አቤት። የያዕቆብ መልእክት ምዕራፍ 1 ቁጥር 2 ላይ የተጻፈ የእግዚአብሔር ቃል፣ ቃሉን አስተውሉት የእግዚአብሔር ልጆች። ልዩ ልዩ አይነት ፈተና፣ ልዩ ልዩ አይነት መከራ ሲገጥማችሁ እንደ ሙሉ ደስታ ቁጠሩት። በስሙ ስለተጠራሁ ነው መከራው። ክርስቲያን ስለሆንኩኝ ነው። የእግዚአብሔር ልጅ ስለሆንኩ ነው። ጽናቴ እንዲለካ ነው። የእግዚአብሔር ማዳን በእኔ ላይ እንዲገለጥ ነው። ጠላት ዲያብሎስ እንዲያፍር ነው ብለን፣ ለበጎ ነው ብለን።